ብዙ ጉዳዮች እንመለከታለን ዛሬ በቆይታችን። በእንግሊዝ የኤፍኤ ካፕ ዛሬ ምሽት የግማሽ ፍጻሜ ጨዋታ ይደረጋል። በጣም ትልቅ መርሃ ግብር ነው። በሳምንት ውስጥ ለሁለተኛ ጊዜ ማንቸስተር ሲቲ ከሊቨርፑል የሚገናኙበት መርሃ ግብር ነው። ስለ ሁለቱ ክለቦች ጨዋታ የተወሰኑ ሀሳቦችን እናነሳለን። አሰልጣኞችስ ምን አሉ በሚለው ጉዳይ ላይ የግማሽ ፍጻሜው ጨዋታ ነገም ይቀጥላል። ቼልሲ ከክሪስታል ፓላስ ይገናኛሉ። የዚህንም ጨዋታ በተወሰነ መልኩ አዳዲስ ዜናዎችን ለማንሳት እንሞክራለን። በእንግሊዝ ፕሪሚየር ሊግ የ38ኛ ሳምንት ጨዋታዎች ዛሬ ይደረጋሉ። ቶተንሃም ከብራይተን፣ ማንቸስተር ዩናይትድ ከኖርዊች ዛሬ የሚያደርጓቸው ጨዋታዎች ናቸው። ዋትፎርድ ከብሬንትፎርድም ዛሬ ከሚደረጉ ጨዋታዎች መካከል ናቸው። ነገም ሊጉ ይቀጥላል። የነገ መርሃ ግብሮችንም እንደዚሁ ለአድማጮቻችን እንጠቁማለን። በስፔን ላሊጋ፣ በጣሊያን ሴሪአና በፈረንሳይ ሊጋ እንግዲህ የሚደረጉ ጨዋታዎችን እንመለከታለን። ከዚያ ውጪ አጫጭር ጉዳዮች አሉን። በተለይ ከኒማንያ ማቲች ጋር በተያያዘ የውድድር ዓመቱ ሲጠናቀቅ ከማንቸስተር ዩናይትድ ጋር እንደሚለያይ ተጫዋቹ ይፋ አድርጓል እና በርንሌይ አሰልጣኙን አሰናብቷል። እነዚህንም አጫጭር ጉዳዮች እንመለከታለን። የኢትዮጵያ ብሔራዊ ቡድን እንመለከታለን። ከ17 ዓመት በታች ሴቶች የኢትዮጵያ ብሔራዊ ቡድን ትላንትና ደቡብ አፍሪካን 3-0 በሆነ ውጤት አሸንፏል። ኢየሩስ ወንድሙ፣ ቁም ነገር ካሳና ንታንዶ ፉላ በራሷ ግብ ላይ ባስቆጠረችው ግብ የኢትዮጵያ ሴቶች ከ17 ዓመት በታች ብሔራዊ ቡድን 3-0 በሆነ ውጤት ጨዋታውን አሸንፏል። የሁለቱ ሀገራት የመልስ ጨዋታ ከ15 ቀን በኋላ በአዲስ አበባ በአበበ ቢቂላ ስታዲየም የሚከናወን ነው የሚሆነው። ደቡብ አፍሪካ ከ17 ዓመት በታች በሴቶች ብሔራዊ ቡድኗ ያን ያክል ውጤት እየቀናት አይደለም የምትገኘው። ከመጨረሻ አምስት ጨዋታዎቿ ያሸነፈችው አንዱን ብቻ ነው። ወደዚህኛው ዙር ስታልፍ ዛምቢያን 3-0 የረታችበት ውጤት ብቻ ነው የሚጠቀሰው። ከዚያ ውጭ ያሉትን ጨዋታዎች በሙሉ ተሸንፋለች። ስለዚህ የኢትዮጵያ ሴቶች ከ17 ዓመት በታች ብሔራዊ ቡድን የወቅታዊ የደቡብ አፍሪካን አቋም ተከትሎ ወደ ቀጣይ ዙር የማለፍ እድሉ በጣም ሰፊ ይመስላል። ምክንያቱም የመጀመሪያውን ዙር ጨዋታ ትላንትና ከሜዳ ውጪ ነው ያከናወነውና ይህንን ጨዋታ አሸንፏል። ስለዚህ በቀጣይ በአዲስ አበባ የሚደረገውን ጨዋታ የማሸነፍ እድሉም በጣም ሰፊ ነው የሚመስለው። በአቻ ውጤት ማጠናቀቅም ወደ ቀጣይ ዙር የሚያሳልፈው ነው የሚሆነው። በሁለተኛው ዙር የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን ዩጋንዳን ጥሎ ማለፉን እናስታውሳለን። በዩጋንዳ ላይ በተደረገው ጨዋታ 2 እኩል ተለያይቶ በአበበ ቢቂላ ስታዲየም ደግሞ 1-1 በሆነ አቻ ውጤት አጠናቆ ከሜዳ ውጪ ባገባ በሚለው ሕግ መሰረት ወደዚህኛው ዙር አልፎ እንደነበር እናስታውሳለን። በዚህኛው ዙር የመጀመሪያውን ጨዋታም እንደዚሁ ትላንትና በድል ጀምሯል። ትላንትና ምሽት በአውሮፓ የተለያዩ ሊጎች ጨዋታዎች ተደርገዋል። በጣሊያን ሴሪአ የተደረገውን ጨዋታ እንመልከት። ሁለት መርሃ ግብሮች ናቸው ትላንትና በጣሊያን ሴሪአ የተደረጉት። ኤሲ ሚላን ከጄኖዋ ያደረጉት ጨዋታ በኤሲ ሚላን 2-0 አሸናፊነት ተጠናቋል። ራፋኤል ሊያኦ በ11ኛው ደቂቃ ላይና ጁኒየር ሜሲያስ በ87ኛው ደቂቃ የኤሲ ሚላንን የማሸነፊያ ግቦች ትላንትና አስቆጥረዋል። ሚላን ማሸነፉን ተከትሎ መሪነቱን አስቀጥሏል። ከሁለት ጨዋታ በኋላ ወደ ድል የተመለሰበት ምሽት ነበር ትላንትና ለኤሲ ሚላን። ያለፉትን ሁለት ተከታታይ ጨዋታዎች በአቻ ውጤት አጠናቆ እንደነበረ እናስታውሳለን። ትላንት ማሸነፉን ተከትሎ ነጥቡን ወደ 71 ከፍ ማድረግ ችሏል። ኢንተር ሚላን አንድ ቀሪ ጨዋታ አለው በሊጉ ላይ እና ይህንን ጨዋታ የሚያሸንፍ ከሆነ ኤሲ ሚላንን ይበልጠዋል። ስለዚህ እያንዳንዱ ጨዋታ አሁን በጣሊያን ሴሪአ የሚደረገው ወደ ሻምፒዮንነት የሚወስድ መንገድ ነው። ኤሲ ሚላን በሊጉ ብዙ ጨዋታዎችን በማሸነፍ ቀዳሚ ክለብ ነው። ባለፉት እንግዲህ ከ3 ሳምንታት በፊት ናፖሊና ኤሲ ሚላን ብቻ ይመስሉ ነበር በዋንጫ ፉክክሩ ላይ የነበሩት ክለቦች፣ ግን በተከታታይ ሚላንና ናፖሊ ነጥብ መጣላቸውን ተከትሎ አሁን ኢንተር ሚላን በሁለቱ ክለቦች ላይ ደርሷል። በሊጉም ሁለተኛ ደረጃ ላይ መቀመጥ ችሏል። ስለዚህ በምን አይነት መንገድ እንግዲህ ፉክክሩ እየቀጠለ እንዳለ በደንብ መቼም አጓጊ ሆኖ እየሄደ እንዳለ የሚታይ ነገር ነው። ትላንትና ምሽት ሚላን በጄኖዋ ላይ በጣም የጨዋታ ብልጫ ነበረው። ከዚያ ውጪ ግብ ማስቆጠር የሚችልባቸው አጋጣሚዎች ነበሩት። ኦሊቪዬ ዢሩ ግልጽ የግብ ማስቆጠር አጋጣሚ አግኝቶ በዚያ ላይ ደግሞ እሱ የሚወደውን አይነት የፎርቢች ኳስ ነበር ትላንትና አግኝቶ የነበረው፣ ግን ይህን እድል ሳይጠቀምበት ቀርቷል። ማይክ ሚኛ ትላንት በጄኖዋ በኩል በጣም ጥሩ ጥሩ ሙከራዎች ተደርገው ነበር፣ ግን ሲያድናቸው አምሽቷል። ይሄና ለኤሲ ሚላን አሸንፎ መውጣት አንደኛው መሳሪያ የነበረው ማይክ ሚኜ ነው። በቅርብ ጨዋታዎች ላይ በጣም አስደናቂ ብቃት እያሳየ እንደሆነ በደንብ እየተመለከትን እንገኛለን። ስፔዚያ ከኢንተር ሚላን ያደረጉት ጨዋታ በኢንተር ሚላን 3-1 አሸናፊነት ተጠናቋል። ከሜዳው ውጪ ኢንተር ይሄንን ጨዋታ ሲያሸንፍ ማርሴሎ ብሮዞቪች በጣም አስደናቂ ግብ አስቆጥሯል። ከቀናት በፊት ነበር በኢንተር ሚላን ለዓመታት በድጋሚ የሚያቆዩትን ኮንትራት ተፈራርሞ የነበረው ይሄ ክሮሺያዊ አማካይ ትናንትና በጣም አስደናቂ ግብ በግራ እግሩ አስቆጥሯል። ላውታሮ ማርቲኔዝም ትናንት በጣም አስደናቂ ግብ ነው ያስቆጠረው እና አሌክሲስ ሳንቼዝ ሌላ ግብ ያስቆጠረ ተጫዋች ነው። ሳንቼዝ በውድድር ዓመቱ መጨረሻ ከኢንተር ሚላን ሊለቅ ይችላል እየተባለ እየተነገረ እንደነበር እናስታውሳለን። ትናንትና ለሁሉም ግብ አስቆጥሯል። ማይጎሬ የስፔዚያን ግብ አስቆጥሯል። በጣም ድንቅ ግብ ነው። ይህም ትናንትና በጨዋታው ላይ ጥሩ ጥሩ ግቦች ናቸው ትናንት የተቆጠሩት እና ከእነሱ መካከል አንደኛው የማይጎሬ ግብ ነው። ኢንተር ሚላን የዋንጫ ፉክክሩን አሁን በደንብ አጣፍጦታል። ትናንትና ማሸነፉን ተከትሎ 32 ነጥብ አለው። 32 ጨዋታ ነው ያደረገው እና ቀሪ አንድ መርሃ ግብር ይኖረዋል በሊጉ ላይ። የ33ኛ ሳምንት ጨዋታ ነው ትናንትና የተደረገው። ቀሪውን ጨዋታ የሚያሸንፍ ከሆነ በ72 ነጥብ የሊጉ መሪ መሆን ይችላል ከኢንተር ሚላን በአንድ ነጥብ በልጦ፣ በሁለት ነጥብ በልጦ። ስለዚህ በጣም ጥሩ ፉክክር የሚኖረው ይመስለኛል ሊጉ በእንደዚህ አይነት ስሜት የሚቀጥል ከሆነ እና ከዚህ በኋላ ኢንተር ሚላን ቀሪ ጨዋታዎቹን በሙሉ እያሸነፈ የሚሄድ ከሆነ የሊጉ ሻምፒዮን ይሆናል ለተከታታይ ሁለተኛ ጊዜ። ይሄንን ማድረግ ይችላል የሚለው ነው ትልቁ ጥያቄ። ትላንትና በሊጉ ሶስተኛ ተከታታይ ድሉን ነው ያስመዘገበው። ለሁሉም በሊጉ ወደ ሁለተኛ ደረጃ ከፍ ያለበትንም ውጤት ነው ያስመዘገበው። በጣሊያን ሴሪአ የ33ኛ ሳምንት ጨዋታዎች ዛሬም እንደዚሁ ቀጥለው ይደረጋሉ። ዩቬንቱስ ከቦሎኛ ምሽት 1 ሰዓት ከ30 ላይ የሚያደርጉት ጨዋታ ይጠበቃል። ዩቬንቱስ ይህንን ጨዋታ የሚያሸንፍ ከሆነ ነጥቡን 65 ማድረስ ይችላል። ይሄ ማለት ከናፖሊ ጋር ያለው የነጥብ ልዩነት ወደ አንድ ይጠባል ማለት ነው እና በውድድር ዓመቱ የመጀመሪያዎቹ 5ና 6 ሳምንታት ገደማ አካባቢ ላይ በሊጉ የቻምፒዮንስ ሊግ ስፍራን ለማግኘት ይቸገራል ስንል የነበረው ዩቬንቱስ አሁን በትልቅ ደረጃ እንግዲህ ከፍ ብሎ እየተፎካከረ ነው የሚገኘው። የሊጉ አጋማሽ እስኪደርስ ድረስም በቻምፒዮንስ ሊግ የሚያሳትፈውን ስፍራ አላገኘም ነበር። አሁን አራተኛ ደረጃ ላይ ነው የሚገኘው። ምናልባት በአራተኛነት የማጠናቀቅ እድሉ በጣም ሰፊ ነው የሚመስለው በዚህ የማሸነፍ ንጻሬ የሚቀጥል ከሆነ። ዌስተን ማኬኒ፣ ማኑኤል ሎካቴሊ፣ አርተር እና ፌዴሪኮ ኬዛ በዛሬ ምሽቱ ጨዋታ ላይ በጉዳት የማይኖሩ ተጫዋቾች ናቸው። ኬዛ የውድድር ዓመቱን በሙሉ የማይመለስ ተጫዋች ነው፣ ግን የተቀሩ ተጫዋቾች በዚህኛው ጨዋታ ላይ እንደማይኖሩ ነው ማረጋገጫ የተሰጠው። ዩቬንቱስ የቢጫ ካርድ ያለባቸው ተጫዋቾች ብዛት እየጨመረ ነው የሚገኘው። ራቢዮ፣ ቤርናርዴስኪ እና ቭላሆቪች አራት አራት የቢጫ ካርዶች አሉባቸው። ከነዚህ ሶስት ተጫዋቾች መካከል አንዱ በዚህኛው ጨዋታ ላይ ሌላ ተጨማሪ ቢጫ ካርድ የሚያገኝ ካለ በቀጣይ ሳምንት ከሳስኡሎ ጋር በሚደረገው ጨዋታ አይሰለፍም እና ይሄኛው ጨዋታ ከሜዳ ውጪ ነው ዩቬንቱስ የሚያከናውነው ከሳሱሎ ጋር የሚያደርገውን ጨዋታ። ስለዚህ አንድ ተጫዋች ማጣት ትልቅ ዋጋ ነው የሚያስከፍለው። ሳሱሎ ትልልቅ ክለቦችን የማሸነፍ ችግር የለበትም። በትንንሽ ክለቦች ነው ዘንድሮ እየተቸገረ የሚገኘው። ለሁሉም ዛሬ ይሄ ጨዋታ ይደረጋል። ላዚዮ ከቶሪኖ ምሽት 3 ሰዓት ከ45 ላይ የሚያደርጉት ጨዋታ ይጠበቃል። አሰልጣኝ ማውሪዚዮ ሳሪ የላዚዮን ኃላፊነት ከተረከቡ በኋላ በጣም ወጣ ገባ አቋም እያሳዩ ነው የሚገኙት እና ኃላፊነታቸውም ጥያቄ ምልክት ውስጥ መግባት ጀምሮ ነበር በአንድ ወቅት። ግን አሁን ከጨዋታ ጨዋታ በደንብ እየተሻሻለ የመጣ ላዚዮን አስመልክተውናል። በቅርብ ሳምንታት ደግሞ ግቦችን እያስቆጠረ፣ በተጋጣሚዎች ላይ ብዙ ግቦችን እያስቆጠረ ጨዋታዎችን እያሸነፈ ያለ ክለብ እንደሆነ በግልጽ እየተመለከትን ነው የምንገኘው። በጣሊያን ሴሪአ የደረጃ ሰንጠረዥ ላይ አሁን ስድስተኛ ደረጃ ላይ ነው የሚገኘው ላዚዮ። ያለፉትን 2 ሳምንታት በተከታታይ አሸንፏል። ከመጨረሻ አምስት ጨዋታዎቹ መካከል አራቱን አሸንፏል፣ አንድ ተሸንፏል እና ዛሬ ማሸነፍ የሚችል ከሆነ ነጥቡን ወደ 58 ከፍ ማድረግ ይችላል። ከሮማ የአምስተኛ ደረጃነትንም ይረከባል ሮማ ጨዋታውን እስኪያከናውን ድረስ። ስለዚህ ቢያንስ በዩሮፓ ሊግ ገብቶ ለመሳተፍ ያላቸው እድል እንግዲህ የተሻለ አሁን እያገገመ ነው የመጣው። አሁን ባለበት ደረጃ የሚያጠናቅቅ ከሆነ የውድድር ዓመቱን በኮንፈረንስ ሊግ ይወዳደራል። ግን ከዚያም ከፍ ብሎ ማጠናቀቅ ይጠበቅባቸዋል አሰልጣኝ ማውሪዚዮ ሳሪ። ዛሬ ምሽት 3 ሰዓት ከ45 ላይ ቶሪኖን ይገጥማሉ። ቶሪኖ በጣሊያን ሴሪአ 11ኛ ደረጃ ላይ ነው የሚገኘው። ከመጨረሻ አምስት ጨዋታዎቹ አንድ ብቻ ነው ያሸነፈው። ስለዚህ በአንጻራዊነት እንግዲህ ለመግጠም ቀለል ያለ ክለብ ይመስላል። ግን ከትልልቅ ክለቦች ጋር ፈተና እንደሆነ ይታወቃል ቶሪኖ። ፊዮረንቲና ከቬኔዚያ ምሽት አመሻሽ 11 ሰዓት ከ30 ላይ ይገናኛሉ። ካሊያሪ ከሳስኦሎ ቀን 7 ሰዓት ከ30 ላይ ዛሬ በጣሊያን ሴሪአ በመክፈቻ መርሃ ግብር የሚደረግ ጨዋታ ነው። ከዚያ ውጪ ትላንትና ምሽት እንደዚሁ በስፔን ላሊጋ አንድ ጨዋታ ተደርጎ ነበር። ሪያል ሶሲዳድ ከሪያል ቤቲስ ያደረጉት ጨዋታ ያለ ግብ 0-0 በሆናቸው ውጤት ተጠናቋል። በፈረንሳይ ሊግ አንድም አንድ ጨዋታ ተደርጓል። ትናንትና የ32ኛ ሳምንት ጨዋታ ነው። ሬን ከሞናኮ ያደረጉት ጨዋታ በሞናኮ 3-2 አሸናፊነት ተጠናቋል። ትላንት ለሞናኮ የማሸነፊያ ግቦችን ቬደርሰን፣ ቤን የደር እና ቦዋዱ አስቆጥረዋል። በትላንትናው ጨዋታ ሞናኮ ማሸነፉን ተከትሎ በደረጃ ሰንጠረዡ ወደ አራተኛ ከፍ ብሏል። ከተጋጣሚው ከሬን ጋር ያለውን የነጥብ ልዩነትም ወደ 3 ማጥበብ ችሏል። ሬን በሊጉ ሶስተኛ ደረጃ ላይ ነው የሚገኘው። ስለዚህ በቀጣይ ጨዋታዎችን እያሸነፈ የሚጓዝ ከሆነ ሞናኮ በቻምፒዮንስ ሊግ የመሳተፍ እድል ያለው ይመስላል። ግን በቀጥታ በቻምፒዮንስ ሊግ መሳተፍ እድሉ በጣም ጠባብ ነው። ግን ደግሞ በጥሎ ማለፍም ቢሆን በቻምፒዮንስ ሊጉ መሳተፍ በጣም ትልቅ ስፍራ የሚሰጠው ነውና ይህንን ለማድረግ የተቃረበ ይመስላል። አሁን ባለው ደረጃ ማጠናቀቅ በዩሮፓ ሊግ በቀጥታ ያሳትፈዋል። እንግዲህ ትናንትና ምሽት በተለያዩ አውሮፓ ሊጎች የተደረጉ ጨዋታዎች እነዚህ ናቸው። ዛሬ ምሽት የሚደረጉ ሌሎች ትልልቅ በአውሮፓ ሊጎችና እንደዚሁም በእንግሊዝ ኤፍኤ ካፕ የሚደረጉ ጨዋታዎችን እንመልከት። በእንግሊዝ ኤፍኤ ካፕ ዛሬ ምሽት የግማሽ ፍጻሜ አንድ መርሃ ግብር ይደረጋል። የሳምንቱን ትልቅ ጨዋታ ያስመለክተናል። እንግዲህ በአውሮፓ እግር ኳስ ማንቸስተር ሲቲን ከሊቨርፑል ያገናኛል። አመሻሽ 11:30 ላይ ነው ይሄ ጨዋታ የሚደረገው። በሳምንት ውስጥ ለሁለተኛ ጊዜ ነው ሁለቱ ክለቦች የሚገናኙት። ኢቲሃድ ላይ ልክ የዛሬ ሳምንት ተጫውተው እንግዲህ 2 እኩል በሆናቸው ውጤት ተጠናቆ እንደነበረ እናስታውሳለን ያ ጨዋታ። ይሄኛው ጨዋታ ደግሞ የዛሬው ጨዋታ ዌምብሌ ላይ ነው የሚደረገው። በቀድሞ ዘመን ቢሆን የሁለቱ ክለቦች ጨዋታ ትልቅ ግምት የሚሰጠው ጨዋታ አልነበረም። ግን ከፔፕ ጓርዲዮላና ከየርገን ክሎፕ መምጣት በኋላ የሁለቱ ክለቦች ጨዋታ በአውሮፓ ካሉ ትልልቅ ጨዋታዎች መካከል ሚዛኑን የሚደፋው ጨዋታ ይሄ ጨዋታ ነው እና በቅርብም በሚደረጉ ጨዋታዎች ላይ ይህን የትልቅ ጨዋታ ባህሪውን በደንብ አስመልክቶናል። ከዚያ ውጪ ትልልቅ የዓለም የብዙሃን መገናኛ ሳይቀሩ ትልቁን ትኩረት የሚሰጡት እና ገዘፍ ያለውን ሚዛን የሚወስድ ጨዋታ ነው። ይሄ ጨዋታ ዛሬ ምሽት ይደረጋል። በ2018 አንፊልድ ላይ 0-0 ከተጠናቀቀው ጨዋታ በሁለቱ ክለቦች ተገናኝተው ያለ ግብ ያጠናቀቁት ጨዋታ የለም። አብዛኛው ጨዋታ ግብ ይቆጠርበታል እና የሚቆጠሩት ግቦች ደግሞ እንዲያው ቀለል ያሉ አይነት ግቦች አይደሉም። አንድ ግብ እንዲህ ብቻ አይደለም ተቆጥሮ የሚወጣው፣ ከዚያ በላይ ግቦች ናቸው በጨዋታው ላይ የሚቆጠሩት። ለመጨረሻ ጊዜ ከ2018 በኋላ ያደረጓቸውን የመጨረሻ 11 ጨዋታዎች እንኳን ብንመለከት 43 ግቦች ተቆጥሮበታል። ስለዚህ ምን ያክል በእያንዳንዱ ጨዋታ ላይ ግብ የሚቆጠርበት ጨዋታ እንደሆነ በደንብ የሚያሳይ ነው። በእነዚህ ከመጨረሻ ካደረጓቸው ከ11 ጨዋታዎቹ ቢያንስ በጨዋታ ለአራት ግብ የቀረበ 3.9 ግብ ይቆጠራል በአንድ ጨዋታና ይሄ ምን ያክል በፉክክር ደረጃ ከፍ ያለና ክፍት ፉክክር የሚደረግበት ጨዋታ እንደሆነ በደንብ የሚያሳይ ይመስለኛል። የርገን ክሎፕና ፔፕ ጓርዲዮላ እንግዲህ ባለፉት ዓመታት በደንብ የሚሞጋገሱ አሰልጣኞች እንደሆኑ ተከባብረው ግን ደግሞ የፉክክር መንፈሱን ሳይለቁ ነው የሚጓዙት።
ተከባብረው
በእያንዳንዱ ግንኙነታቸው ወቅት ፔፕ ጓርዲዮላ ይናገራል። ለእኔ አሁን ባለሁበት ደረጃ ላይ ለመገኘት ትልቅ አስተዋጽኦ ያደረጉት ሰው የርገን ክሎፕ ናቸው። ምናልባት እሳቸው ባይኖሩ በሊጉ የመቆየት እድሉም በጣም ጠባብ ይመስለኛል። ምክንያቱም ፉክክር የሚፈልግ አሰልጣኝ እንደሆነ ይታወቃል። እና ሌሎች ክለቦች በእኛ ደረጃ መፎካከር የሚፈልጉ የሚጠበቅባቸው ከሆነ የቤት ስራዎቻቸውን መወጣት አለባቸው እና ራሳቸውን በደንብ ማሻሻል አለባቸው። ግን ሲቲ ከአመት አመት በእያንዳንዱ አመት ተሻሽሎ እንድትመለከቱት የሚያደርጉት አንደኛው ሰው የርገን ክሎፕ ናቸው የሚል አስተያየት ሰጥተዋል። ክሎፕም በተደጋጋሚ ፔፕ በጣም ትልቅ አሰልጣኝ እንደሆነና ምንጊዜም እስካሁን ድረስ ከገጠሟቸው ትልልቅ አሰልጣኞች መካከል ግንባር ቀደሙ እንደሆነ በተደጋጋሚ ያነሳሉ። የእርስ በርስ ግንኙነቶችን በማሸነፍ ክሎፕ ቀዳሚ ሰው ናቸው። ግን ሲያሸንፉም ሆነ ሲሸነፉ በጣም በትልቅ ፈተና ውስጥ እያለፉ እንደሆነ መቼም የተመለከትነው ነው ባለፉት ጊዜያትና አሁን ይሄ የዛሬው ጨዋታ ግን ከዚህ ቀደም ከነበሩት ምናልባት በአንጻራዊነት ቀለል ያለ ሊሆን ይችላል፣ በፉክክር ደረጃ የወረደ ሊሆን ይችላል በሚል እንግዲህ ቅድመ ግምቶች እየተሰጡ ነው የሚገኙት። አንደኛው የሚነሳው ምክንያት በአውሮፓ ቻምፒዮንስ ሊግ ሁለቱም ክለቦች ትልልቅ ጨዋታዎችን አድርገው ነው የመጡት። ይህንን ጨዋታ ከማድረጋቸው አስቀድሞ ማንቸስተር ሲቲ ከአትሌቲኮ ማድሪድ ጋር በዋንዳ ሜትሮፖሊታኖ ምን አይነት እልህ አስጨራሽ ጨዋታ አድርገው እንደመጣ የምናስታውሰው ነው። እርግጥ ነው ብዙ በማጥቃት ላይ ሲሳተፍ አልነበረም ማንቸስተር ሲቲ። ይሄ ማለት ግን ተጫዋቾቹ በማጥቃት ላይ ሲሳተፉ አልነበረም ማለት ግን ጉልበት አላወጣም ማለት አይደለም። የአትሌቲኮ ማድሪድን ማጥቃት ለመከላከል በጣም ከፍተኛ ጉልበት ሲያወጡ ነበር ተጫዋቾቹ እና በዚያው ልክ ደግሞ ጉዳት ያስተናገዱ ተጫዋቾችም አሉት። አንደኛው ይሄ ምክንያትነት ይነሳል። ከማንቸስተር ሲቲ ባልተናነሰ ደግሞ ሊቨርፑልም ከቤኔፊካ ጋር በነበረው ጨዋታ ከሜዳው ውጭ አድርጎት እንደተመለሰው አይነት ቀለል ያለ መርሃ ግብር አይደለም የገጠመው። 3 እኩል ነው የተጠናቀቀው እና በተለይ በመጨረሻዎቹ ደቂቃዎች ላይ ቤኔፊካ በሊቨርፑል ላይ ያሳደረው ጫና እጅግ በጣም ከፍተኛ ነበር እና ትልልቅ ተጫዋቾችንም በዚያ ጨዋታ ላይ በመጀመሪያው አጋማሽ ለማሳረፍ ሞክሮ ነበር። ግን የቤኔፊካ ጫና ሲገባ ወሳኝ ተጫዋቾችንም ወደ ሜዳ አስገብቷል። ቨርጅል ቫንዳይክ ብቻ ነው ሙሉ 90 ደቂቃውን አርፎ የወጣው። ስለዚህ ሌሎች ተጫዋቾች ገብተው ተጫውተዋል እና ይሄ ምን ያክል በተጫዋቾቹ ላይ ጫና እንደሚያሳድርና በዚህኛው ጨዋታ ላይ ያላቸውን አቅም በሙሉ አሟጠው እንዳይጠቀሙ የሚያደርግ ነው። ምክንያቱም አቅማቸውን በራሱ በቀደሙት ጨዋታዎች ላይ ጨርሰው መጥተዋልና። ሌላኛው ምክንያት ደግሞ ከሳምንት በፊት ሁለቱ ክለቦች እርስ በራሳቸው ተገናኝተዋል። በፕሪሚየር ሊጉ ትልቅ ትግል የነበረበት 4 ግቦች ተቆጥሮበት 2 እኩል የተጠናቀቀ ጨዋታ ነው። ስለዚህ ምናልባትም ያኛው ጨዋታ የዋንጫውን መዳረሻ የሚወስን ጨዋታ ስለነበረ ሊቨርፑልም እጅ መስጠት አይፈልግም። ማንቸስተር ሲቲም ቢሆን አሸንፎ የድል መንገዱ ማስቀጠል ይፈልግ ነበር እና በእንደዚህ አይነት ስሜት ላይ የተደረገ ጨዋታ ስለነበረ ከአካል ብቃት ብቻ ሳይሆን ከአእምሮ ጋር በተያያዘም የተጫዋቾችን አቅም እጅጉን ያሟጠጠ ጨዋታ ነበር። አንደኛው እሱ ነው። ሌላኛው በሶስተኛነት በምክንያትነት የሚጠቀሰው የማንቸስተር ሲቲ ወሳኝ ተጫዋቾቹ ማጣት ነው። ስለዚህ ሲቲ በሚፈለገው ልክ ከዚህ በፊት በምናውቀው አቅሙ ላይገባ ይችላል ከሊቨርፑል ጋር እና ቀደም ሲል አድማጫችንም እንደጠቀሰው ይሄኛው ጨዋታ ለሊቨርፑል በአንጻራዊነት ቀለል ሊለው ይችላል። ምክንያቱም ኬቨን ደብሮይና የለም፣ ካይ ዎከርም የለም። ሁለቱ ተጫዋቾች በጨዋታው ላይ እንደማይኖሩ ፔፕ ጓርዲዮላ ትናንትና በጋዜጣዊ መግለጫው ላይ ተናግሯል። ምክንያት ከቻምፒዮንስ ሊጉ ጨዋታ በኋላ ከስፔን ከተመለሱ በኋላ አንድም ልምምድ አልሰሩም ዴብሮይናም ካይ ዎከርም። ስለዚህ በእንደዚህ አይነት ጨዋታ ላይ ደግሞ ያለፉትን 3ና 4 ቀናት ምንም አይነት ልምምድ ያልሰራን ተጫዋች ሜዳ ላይ አስገብቶ መቆመር አይፈልጉም እና ይሄ ለዚህኛው ጨዋታ ብቻ ሳይሆን ደግሞ ከዚህ በኋላ በፕሪሚየር ሊጉ በሚያደርጓቸው ጨዋታዎች ላይ ተጽዕኖ ከፍ ያለ ነው የሚሆነው። ምክንያቱም ጉዳት ያለበትን ተጫዋች በእንደዚህ አይነት ትልቅ ጨዋታ ላይ አስገብቶ የሚያጫውቱ ከሆነ የጉዳት መጠኑ ሊጨምር ነው የሚችለው። ስለዚህ ይሄኛው የኤፍኤ ካፕ ጨዋታ ነው፣ ምንም ጥያቄ የለውም። ቢያነሳው ፔፕ ጓርዲዮላ ደስ ይለዋል። ግን የፉክክር መንፈሱ ደስ የሚለው ደግሞ በፕሪሚየር ሊጉና በቻምፒዮንስ ሊጉ ከዚህ በኋላ የሚያደርጋቸው ጨዋታዎች ናቸው እና እንደዚህ አይነት
ደስ ይለዋል። ለፔፔም ትልቅ ቦታ ያለው በዚህ ሰዓት ከፕሪሚየር ሊጉም ከኤፍኤ ካፑም በላይ ሻምፒዮንስ ሊጉ ነው።
ምንም ጥያቄ የለውም።
የመጨረሻ ምኞቱ ነው። በሲቲ ቤት እያለ እንግዲህ ትልቁ ምኞቱ ሻምፒዮንስ ሊግ ነው። እስካሁን በጣም ብዙ ጥሯል፣ አልተሳካለትም ይመስለኛል።
ጥሩ
ብዙ ጊዜ ይሄ የማግበስበስ mentality ው፣ ሁሉንም የማግኘት ሁሉንም seek የማድረግ mentality ው ሻምፒዮንስ ሊግን እንዳያገኝ ያደረገው ይመስለኛል።
አንድ እሱ ነው። ግን ከምንም በላይ የሚነሳው በቻምፒዮንስ ሊግ ምሽቶች ላይ የሚቆምረው ቁማር ነው። ጋርዲዮላን ዋጋ እያስከፈለው ያለው። ከዚህ በፊት በአንድ አጋጣሚ ብቻ ነበር እንግዲህ በሲቲ በነበረባቸው 5 ዓመታት አንዴ ብቻ ነው ግማሽ ፍጻሜ የደረሰው። ሲቲን ያከለ ቡድን በሀገር ውስጥ ዋንጫዎች ላይ በጣም በግልጽ በሆነ domination ዋንጫዎችን ሁሉንም ዋንጫዎችን የሚያሸንፍ፣ የፕሪሚየር ሊግን የክብረ ወሰን ያሻሻለ፣ የነጥብ ክብረ ወሰን፣ የግብ ክብረ ወሰን ያሻሻለ ቡድን በቻምፒዮንስ ሊግ ሲመጣ በእንደነ ሊዮን አይነት በእነ ቶተንሃም ነው ከሩብ ፍጻሜ ውጭ ሲወጣ ሲሆን የነበረው። በሊቨርፑል በራሱም ከዚህ በፊት በነበረ አጋጣሚ ከሩብ ፍጻሜው ተሰናብቷል። ስለዚህ በእያንዳንዱ የቻምፒዮንስ ሊግ ምሽቶች ላይ የተለያዩ ቁማሮችን መከተል ይፈልጋል። ለምሳሌ ባለፈው ዓመት በቻምፒዮንስ ሊግ የፍጻሜ ጨዋታ ላይ ሲጫወት ያለ ሁነኛ የተከላካይ አማካኝ ነው የተጫወተው።
አዎ፣ እሱ ነው በጣም የጣለውም።
ስለዚህ ከፍተኛ ቁማር ነው። በእንደዚህ አይነት ጨዋታ ላይ ይህንን አይነት ውሳኔ መወሰን
ለዋንጫው ያለው ጉጉት ፍርሃት እንዲያድርበት አድርጎታል እና ቡድኑ በተለይ ሻምፒዮንስ ሊግ በሚያክል ምንም አማራጭ ሁለተኛ አማራጭ በሌለው አይነት ውድድር በ90 ደቂቃ በሚያልቅ ውድድር ላይ ቡድኑ ተገማች እንዲሆንበት አይፈልግም።
እውነት ነው። ግን
ትልቁ ስጋቱ እሱ ነው እና ብዙ ጊዜ ተመልክተህ ከሆነ ዋና የምንላቸው እንዴ በፍጹም ይሄ ተጫዋችማ አይቀርም የምንላቸውን ተጫዋቾች ነው አስቀርቶ የገባውና
ይሄን ያደርጋል፣ ሁሌ ያደርጋል። በባርሴሎናም ሳይቀር ይህንን ሲያደርግ ተመልክተነዋል። ግን ትልቁ ጥያቄ አሁን 90 ደቂቃ ብቻ በቀረህ ጨዋታ ላይ ማጥቃትን ብቻ ተመርኩዘህ ልታሸንፍ አትችልም ጨዋታ።
አትችልም።
አንዳንዴ መከላከልም ሻምፒዮን ያደርጋል። አሁን ይሄ መቼም በተደጋጋሚ እንጠቅሰዋለን። በየገባው አጋጣሚ ብዙ ጊዜ አነሳዋለሁ። ስለ ፈርጉሰን ሳነሳ በጣም የተለየ ብልሃት ያላቸው ሰው ናቸው። ሁልጊዜም ማጥቃት ጨዋታ ሊያሸንፍልህ ይችል ይሆናል፣ ግን ደግሞ ስትከላከል ነው ሻምፒዮን የምትሆነው የሚል የተለመደ አባባል አላቸው።
መጥቶ ነው።
ይሄ ፍልስፍናቸው ነው። የፔፕ ጓርዲዮላ ፍልስፍና ከዚህ ፈጽሞ በተቃራኒ የተለየ ነው። ሻምፒዮን የምትሆነው በማጥቃት ነው የሚል ፍልስፍና ያለው ሰው ነው ጓርዲዮላ እና ከቼልሲ ጨዋታ ጋር ሙሉ በሙሉ አጥቅቶ ለመጫወት ነው የሞከረው። ግን ደግሞ የሚመጡብህን አደጋ መቋቋም የሚያስችሉ መሳሪያዎች ያስፈልጉሃል። እንደ ፈርናንዲኒሆ አይነት በጣም በመከላከል የማይታማ፣ እንዲያውም ከማጥቃቱ በላይ የመከላከል አቅሙ በጣም ከፍ ያለ ነው።
በሲቲም ደግሞ በቃ በቦታው ትልቅ ስምና ቦታ ያለው ተጫዋች ነው።
እውነት ነው። ያለፉትን ዓመታት አስከብሮ የኖረ ሰው ነው ቦታውን። እንደዚህ አይነትን ተጫዋች፣ ልምድ ያለውን ተጫዋች በቅያሬ ወንበር ላይ አስቀምጠህ መከላከልህን አደጋ ላይ ጥለህ የምትጫወት ከሆነ በጨዋታ ላይ የምታስተናግዳት የመጨረሻ ደቂቃም ትሁን መጀመሪያ ላይ የሚቆጠርብህ አንድ ግብ ዋጋ ያስከፍልሃል፣ ዋንጫ ያሳጣሃል።
ዋጋ ያስከፍላል።
አሁን በቅርብ ዓመታት ይህን የተማረ ይመስለኛል። በተለይ ከአትሌቲኮ ማድሪድ ጋር በነበሩ ጨዋታ ይህም በግልጽ በግልጽ አሳይቶናል።
በግልጽ አሳይቷል።
ሁልጊዜም አጥቅተን ልናሸንፍ አንችልም። ምክንያቱም ሰዎች ነን። በየጨዋታው ላይ አራት ጎል አምስት ጎል እያገባን ልንወጣ አንችልም።
አንችልም።
አንዳንዴ እንዲህ ተከላክለን አሸንፈን መውጣት ያስፈልገናል። በየትኛው መንገድ ቢሆን ግማሽ ፍጻሜው ማለፍ፣ ወደ ግማሽ ፍጻሜው መድረስ ነበረብን፣ ያደረግነው ያንን ነው የሚል አስተያየቱን ሰጥቷል ከዚያ ጨዋታ በኋላ። ስለዚህ አሁን ያካሄድ ለውጥም ሊያደርግ ይችል ይሆናል እንግዲህ ማንቸስተር ሲቲ ፔፕ ጓርዲዮላ።
ሁሌም ጭንቀቱ ስለሆነ ምናልባትም ተመሳሳይ ቦታ ላይ ልናገኘውም እንችላለን።
ከፍ ይላል እኮ እርግጥ ነው። አሁን መቼም ሁሉም ሰው የሚጠይቀው ጓርዲዮላ ወደ ሲቲ ሲመጣ ጀምሮ የሊጉን ዋንጫ ማንሳት ምንም ጥያቄ የለውም፣ አንድ የሚጠበቅበት ነገር ነው። ግን ከዚያም በላይ ራሱ ክለቡም ቢሆን የቀጠረው ጋርዲዮላን ወደ ማንቸስተር ሲቲ ያመጣው የፕሪሚየር ሊግ ዋንጫ ለማንሳት ሳይሆን በአውሮፓ መድረክ ስማቸውን ከፍ ለማድረግ ነው። ያንን ለማድረግ ደግሞ እንደዚህ አይነት ጨዋታዎችን በብልሃት እያሸነፉ መጓዝ በደንብ ያስፈልጋል።
አዎ፣ ክለቡ already በቃ በእንግሊዝ ውስጥ አሉ ከሚባል ከፊት ከሚቀመጡ ክለቦች አንዱ ሆኗል። ፔፔም ከመምጣቱ በፊት
ያን ጀምሮ አሳይቶናል።
አሳይቷል።
በዚህ ደረጃ domination ኑ አይኑር እንጂ
አይኑር እንጂ ዝሮ ዝሮ ከአራት ውስጥ አንዱ መሆኑን አንድ ክለብ ማስወጣቱን አውቀናል።
በትክክል በማንቺኒ ዋንጫ ያነሳ ቡድን ነው።
ያነሳ ቡድን ነው።
ስለዚህ በፕሪሚየር ሊጉ ያለውን እድገት ከዚያን ዘመን ጀምሮ ተመልክተነዋል። ባለፉት አስርት ዓመታት በተለይ ጋርዲዮላ ከመምጣቱ በፊት የነበሩት 10ና 7ና 8 ዓመታት በጣም በግልጽ ሲቲ በፕሪሚየር ሊጉ በትልቅ ደረጃ መፎካከር እንደሚችል ያሳየበት ነበር። ትልቁ ጥያቄ ቻምፒዮንስ ሊግ ነው። ይህን እንግዲህ በታሪኩ ለሁለተኛ ጊዜ ወደ ግማሽ ፍጻሜ አልፎ አሳይቶናል ፔፕ ጓርዲዮላ። ለሁሉም የዛሬ ምሽቱን ጨዋታም ቢሆን ይፈልገዋል። አስተያየቱን ሰጥቷል። ከጨዋታው አስቀድሞ ምንም አይነት ምህረት የለም ለተጫዋቾቹ፣ ወደ ግማሽ ፍጻሜ ማነው ግማሽ ፍጻሜውን ማናልፍና ለፍጻሜ ማንቀርብ ከሆነ በየትኛውም መንገድ ማካካሻ የሚባል ነገር የለም እና no excuse በሚል አስተያየቱን ትናንትና ሰጥቷል። በሊቨርፑል በኩል ዲዮጎ ዦታ በጨዋታው ላይ የመሰለፉ ጉዳይ አጠራጣሪ ነው። መጠነኛ ጉዳት አለበት። ስለዚህ የመጨረሻ ሰዓት ምርመራ ያስፈልገዋል ተብሏል። አስቀድመን እንዳነሳነው የሁለቱ ክለቦች ጨዋታ ግብ የሚቆጠርበት ክፍት መርሃ ግብር ነው። ዛሬም ያንን ልናይ እንደምንችል ከወዲሁ አስቀድሜ እጠብቃለሁ። በኤፍኤ ካፕ ከ2016-17 የውድድር ዓመት በኋላ በፕሪሚየር ሊጉ የደረጃ ሰንጠረዥ አንደኛና ሁለተኛ ላይ የሚገኙ ክለቦች በግማሽ ፍጻሜ ሲገናኙ የመጀመሪያ ጊዜ ነው። ከዚያ በፊት በነበረ አንድ አጋጣሚ አርሰናልና ማንቸስተር ዩናይትድ ተገናኝተው ነበር በ98-99 የውድድር ዓመት ላይ። ያን ጨዋታ ማንቸስተር አሸንፎ ሄዶ የዋንጫ አሸናፊ ሆኖ የሶስትዮሽ ባለድል ሆኗል። ዘንድሮስ ማን ይሄን ያሳካል የሚለው እንደዚሁ ይጠበቃል። ከ2003 በኋላ ደግሞ ሁለቱ ክለቦች በኤፍኤ ካፕ ሲገናኙ ለመጀመሪያ ጊዜ ነው። ስለዚህ የርገን ክሎፕና ፔፕ ጓርዲዮላ በኤፍኤ ካፕ ዋንጫ ተገናኝተው አያውቁም። ይሄ ለመጀመሪያ ጊዜ ነው በዚህ ውድድር ላይ ሲገናኙ። ሲቲ አምስት የግማሽ ፍጻሜዎችን በመድረስ ቀዳሚ ነው እንግዲህ በቅርብ ዓመታት ላይ፣ ግን ደግሞ ዋንጫውን ያነሳው በአንድ ጊዜ ብቻ ነው እና ይሄኛውንም ታሪክ መቀየር ይፈልጋል ፔፕ ጓርዲዮላ። ለሁሉም የሁለቱ ክለቦች ጨዋታ ዛሬ ምሽት አመሻሽ 11 ሰዓት ከ30 ጀምሮ በዌምብሌ ይከናወናል። ሌሎች በአውሮፓ ሊጎች ዛሬ ምሽት የሚደረጉ ጨዋታዎች አሉ። ግን ይህንን የኤፍኤ ካፑን ጨዋታ ካነሳን አይቀር በግማሽ ፍጻሜው ነገ የሚደረግ ጨዋታ አለ። ቼልሲ ከክሪስታል ፓላስ አመሻሽ 12 ሰዓት ከ30 ላይ ይገናኛሉ። ቼልሲ ከአውሮፓ ቻምፒዮንስ ሊግ ውጭ ሆኗል። ከዚያ ውጪ በቅርብ ሌላ ይወዳደርበት የነበረው ዋንጫ የካራባኦ ዋንጫ ነው። በሊቨርፑል ተሸንፎ ከዚህም ውጭ ሆኗል። ስለዚህ
ብቸኛ የዋንጫ ተስፋው ነው።
ተስፋው ይሄ ነው። በቃ ዋንጫ ማንሳት ካለበት ይሄ ነው እና ይህንን ጨዋታ እንግዲህ በትልቅ ትኩረት ይጫወታል ተብሎ ይጠበቃል።
ይሄ ነው።
በቅርብ ጨዋታዎች ላይ መሻሻሎችን በደንብ አሳይቶናል። በተለይ ያለፉት ሁለት ተከታታይ ጨዋታዎች ለቼልሲ በቻምፒዮንስ ሊግ ተሸንፎ በሪያል ማድሪድ ከውድድር ውጭ ሆኗል። ግን የተሸነፈበት መንገድ ለብዙዎቹ በጣም እንዲሁ ስሜት የሚነካ
የልምድ ማነስም ነበር። ትመለከታለህ። አሁን 3 ጎል ካገቡ በኋላ በቀጥታ አሰልጣኙ formation መቀየር ነበረበት፣ የመከላከል አቅሙ ማጠንከር ነበረበት። ያን ግን አላደረግም። Direct የሆነ ውሳኔ አልወሰነም ነበር። ያ ነው lose እንዲያደርግ ያደረገው።
መከላከሎቹን ጨምሯል። ግን ደግሞ ተገቢ አልነበሩም፣ ትክክለኛ አልነበሩም ቅያሪዎቹ። እውነት ለመናገር እንግዲህ ዋጋ አስከፍሎት ወጥቷል። ግን ተጫዋቾች ያሳዩ ተነሳሽነት እና በሳውዝሃምፕተኑ ጨዋታ ላይ 6 ግቦችን አስቆጥረዋል። ስለዚህ እሱ ጥሩ መነሳሳት ይሆናል ተብሎ ነው የሚጠበቀው።
በእንግሊዝ ፕሪሚየር ሊግ ዛሬ 33ኛ ሳምንት ጨዋታዎች ይደረጋሉ። ቶተንሃም ከብራይተን ቀን 8 ሰዓት ከ30 ላይ ቀዳሚው ጨዋታ ነው። ቶተንሃም አራት ተከታታይ ጨዋታዎችን አሸንፏል። በእነዚህ አራት ጨዋታዎች ደግሞ 14 ግቦችን አስቆጥሯል። ስለዚህ በግብ አስቆጣሪነቱ በጣም ጠንካራ ሆኖ እየተመለከትን ነው የምንገኘው። መልሶ ማጥቃቱ በጣም አስደናቂ ነው። ልክ የዛሬ ወር ከብራይተን ጋር ተስተካካይ ጨዋታ አድርገው ነበር። ይህንን ጨዋታ 2-0 በሆነ ውጤት ከሜዳው ውጭ አሸንፎ ነበር። ዛሬም ይህንን ጨዋታ የማሸነፍ ቅድመ ግምት ተሰጥቶታል። በቅርብ ከተጎዳው ከማት ዶሃርቲ ውጪ ሌሎች የቶተንሃም ተጫዋቾች በሙሉ ጤንነት ላይ ናቸው። ስለዚህ ዛሬ አንቶኒዮ ኮንቴ በጥሩ አሰላለፍ ውስጥ እንግዲህ ተጫዋቾቻቸውን ያገኛሉ። ማንቸስተር ዩናይትድ ከኖርዊች 11 ሰዓት ላይ ይጫወታሉ። ማንቸስተር ዩናይትድ ደጋፊዎቹ አሁን ተቃውሞ እያሰሙ ነው የሚገኙት። ትናንትና በካሪንግተን የልምምድ ሜዳ ላይ የማንቸስተር ዩናይትድ ተጫዋቾች ተቃውሞ ሲያሰሙ ተመልክተናቸዋል። ግን በፖሊስ ተበትነዋል በኋላ ላይ። እና ከዛሬው ጨዋታ አስቀድሞ ደግሞ 1958 የሚባሉ የማንቸስተር ዩናይትድ ደጋፊዎች አሉ። ራሳቸውን የቻሉ ግሩፖች ናቸው። እነዚህ ደጋፊዎች ዛሬ ከጨዋታው አስቀድሞ ወደ ስታዲየም እንደማይገቡ አስታውቀዋል። የመጀመሪያዎቹን 17 ደቂቃዎች ወደ ስታዲየም እንደማይገቡ አስታውቀዋል። ይሄኛው ምክንያት ደግሞ የግሌዘር ቤተሰቦች የማንቸስተር ዩናይትድን ባለቤትነት ከገዙ 17 ዓመታቸው ነው። ስለዚህ እሱን ለመዘከርና በተቃውሞነት የሚያደርጉት እንደሆነ አስታውቀዋል። ራልፍ ራንግኒክ ከጨዋታው አስቀድሞ የማንቸስተር ዩናይትድን ተጫዋቾች ደጋፊዎች ስሜት በደንብ እረዳለሁ። ክለቡ አሁን ያለበት ደረጃና ከኤቨርተን ጋር ያሳየነው ብቃት ለእግር ኳስን ለሚወዱ ደጋፊዎች ለመቀበል የሚከብድ ነው። ስለዚህም ቢያደርጉ እረዳቸዋለሁ የሚል አስተያየታቸውን ሰጥተዋል። ሉክ ሾው፣ ፍሬድ፣ ማክቶሚናይ፣ ቫራን እና ካቫኒ በዛሬ ምሽቱ ጨዋታ ላይ መሰለፋቸው በጣም አጠራጣሪ እንደሆነ ከአሰልጣኙ ራሳቸው ትላንትና በጋዜጣዊ መግለጫ ላይ ማረጋገጫ ሰጥተዋል። ዩናይትድ ዛሬ የሚያሸንፍ ከሆነ ወደ ስድስተኛ ደረጃ ከፍ ማለት ይችላል። ኖርዊች ሲቲ እስካሁን ድረስ በሊጉ ግርጌ ላይ ነው የሚገኘው። ስለዚህ ሌላ ፈተና ነው ዛሬ እንግዲህ በኦልትራፎርድ የሚገጥመው። ዋትፎርድ ከብሬንትፎርድ አመሻሽ 11 ሰዓት ላይ ሌላ የሚደረግ ጨዋታ ነው። ብሬንትፎርድ ከመጨረሻ አምስት ጨዋታዎቹ አራቱን አሸንፏል። በጣም በጣም ጥሩ ጉዞ ነው እያደረገ የሚገኘው። ክርስቲያን ኤሪክሰን ተሰልፎ እስካሁን ድረስ አልተሸነፈም ብሬንትፎርድ። ስለዚህ በጣም አስደናቂ ጊዜ ነው እያሳለፉ የሚገኙት። ዋትፎርድ ደግሞ በተቃራኒው ከመጨረሻ አምስት ጨዋታዎቹ ያሸነፈው አንዱን ብቻ ነው እና ወራጅ ቀጠናው ላይ ነው የሚገኘው። ምናልባት ይሄኛው ጨዋታም በጣም ከባድ ይሆንበታል ተብሎ ነው የሚጠበቀው። ቢያሸንፍም ከወራጅ ቀጠና አይወጣም ዋትፎርድ፣ ነጥቡን ከፍ ያደርግ ይሆናል እንጂ። እሁድ የፕሪሚየር ሊግ ጨዋታዎች ይቀጥላሉ። ኒውካስል ከሌስተር ሲቲ፣ ዌስትሃም ከበርንሌይ 10 ሰዓት ከሩብ ላይ በተመሳሳይ ሰዓት የሚያደርጓቸው ጨዋታዎች በሳምንቱ የሚደረጉ ናቸው። በስፔን ላሊጋ ዛሬ ምሽት ጨዋታዎች ይደረጋሉ። ግን ትልልቆቹ ቡድኖች የሚጫወቱት ከነገ ጀምሮ ነው። ሴቪያ ከሪያል ማድሪድ ነገ ይጫወታሉ ምሽት 4 ሰዓት ላይ። የዋንጫ ፉክክሩን የሚያድስ ጨዋታ ይመስለኛል። የዩሊያን ሎፕቴጌ ከሪያል ማድሪድ አሰልጣኝነታቸው ከተሰናበቱ በኋላ ወደ ሴቪያ መጥተው በጣም አስደሳች ጊዜያትን ነው እያሳለፉ የሚገኙት ከሴቪያ ጋር። ሴቪያ በዚህ ዓመት በሜዳው ምንም ጨዋታ አልተሸነፈም እና ብቸኛው ቡድንም ነው በላሊጋ ይሄንን በማድረግ። ዛሬ የሚያሸንፍ ከሆነ፣ ነገ የሚያሸንፍ ከሆነ በውድድር ዓመቱ በሜዳው ካደረጋቸው 16 ጨዋታዎች 12ኛ ድሉ ሆኖ ይመዘገባል እና ይሄ በጣም ጥሩ ጉዞ ነው። ሴቪያ የሚያሸንፍ ከሆነ ከዚያ ውጪ ወደ ሁለተኛ ደረጃ ከፍ ማለት የሚችልበት እድል አለው። ሪያል ማድሪድ 72 ነጥቦች አሉት በስፔን ላሊጋ፣ ሴቪያ 63 ይሆናል ይህን ጨዋታ የሚያሸንፍ ከሆነ። ባርሴሎና 60 ነጥብ አለው። ሰኞ ነው ጨዋታውን የሚያደርገው። የሚያሸንፍ ከሆነ ወደ 63 ነጥብ ከፍ ይላል። አንድ ቀሪ ጨዋታ አለው በሊጉ። ያ ማለት እሱን የሚያሸንፍ ከሆነ ወደ 66 ነጥብ ከፍ ይላል። ስለዚህ ከሪያል ማድሪድ ጋር ያለው ነጥብ ልዩነት 6 ብቻ ይሆናል ማለት ነው። በቀሪዎቹ ስድስት የላሊጋ ጨዋታዎች ላይ እንግዲህ ቀጣይ ጨዋታዎችን በሙሉ ማሸነፍ የላሊጋ ሻምፒዮን ለመሆን በጣም አስፈላጊ ይመስለኛል። አስቀድሞ ማድሪድ ሻምፒዮን እንደሚሆን በደንብ የተረጋገጠ ይመስል ነበር ስንመለከተው፣ ግን አሁን እየጠበበ መጥቷል። በመጨረሻ ከሚያደርጋቸው ስድስት ጨዋታዎቹ መካከል ሪያል ማድሪድ ከአትሌቲኮ ማድሪድ እና ከሪያል ቤቲስ ጋር ከሜዳውና ከሜዳ ውጭ ይጫወታል። አትሌቲኮን ከሜዳ ውጭ ነው የሚገጥመው። በጣም ትልቅ ጨዋታ እንደሚሆን ይጠበቃል። ባርሴሎና ከመጨረሻ ስድስት ጨዋታዎቹ መካከል ትልልቅ መርሃ ግብሮቹ ከሪያል ቤቲስ እና ከሪያል ሶሲዳድ ጋር የሚያደርጋቸው ጨዋታዎች ናቸው። ሴቪያ ከመጨረሻ ስድስት ጨዋታዎቹ ከአትሌቲኮ ማድሪድ ጋር ከሜዳ ውጪ፣ ከቢልባኦ ጋር በሜዳውና ከቪያሪያል ጋር ከሜዳ ውጪ የሚያደርጋቸው ጨዋታዎች ናቸው በአንጻራዊነት ከበድ ያሉት ጨዋታዎች። ስለዚህ እነዚህን ጨዋታዎች ቀጣይ የሚያደርጓቸውን ትልልቅ ጨዋታዎች የሚያሸንፍ ክለብ የሻምፒዮንነት እድሉ በጣም ሰፊ ይመስላል። አትሌቲኮ ማድሪድ ከኤስፓኞል 11 ሰዓት ከሩብ ላይ ነገ ይጫወታሉ። ባርሴሎና ከካዲዝ ሰኞ በሊጉ የሚደረጉ ጨዋታዎች ናቸው። የፈረንሳይ ሊግ አንድ ጨዋታዎች ይደረጋሉ። ነገ ነው ትልቁ ጨዋታ የሚደረገው። በደርቢ ለክላሲክ ፒኤስጂ ከማርሴ የሚያደርጉት ጨዋታ ይጠበቃል። ምሽት 3 ሰዓት ከ45 ላይ ነው ይሄ ጨዋታ የሚደረገው። በሀገሪቱ እግር ኳስ እንግዲህ ትልቅ ተቀናቃኝ ናቸው ሁለቱ ክለቦች። በተለይ ማርሴ ያለፉትን ዓመታት በፈረንሳይ ሊግ አንድ ብዙ ዋንጫዎችን በማንሳት ቀዳሚው ክለብ ነው። 10 የሊግ አንድ ዋንጫዎች አሉት። ፓሪስ ሰን ዠርማ በቅርብ እንግዲህ ያለፉትን 10 ዓመታት በደንብ በሊጉ በከፍታ እየተፎካከረ ነው የሚገኘው እና 8 ዋንጫዎችን አንስቷል ባለፉት ዓመታት። ስለዚህ የማርሴን ክብር ለመንጠቅ በጣም እየተቃረበ ያለ ክለብ ነው የሚመስለው። ለሁሉም በዚህ ምክንያትና በቀደመ ባላንጣነት ምክንያት ይህ ጨዋታ ይጠበቃል። ሁሌም ጸብ የማያጣው ጨዋታ ነው። ነገ ምሽት 3:45 ላይ ይደረጋል። ሁለት አጫጭር መረጃዎችን ጨምርና እናጠናቅ። በርንሌይ አሰልጣኝ ሾን ዳይክን ማሰናበቱን ይፋ አድርጓል። ከ2012 አንስቶ ክለቡን በአሰልጣኝነት መርተዋል። በፕሪሚየር ሊጉ አንድን ክለብ ለረጅም ዓመት በማሰልጠን ቀዳሚው ሰው እሳቸው ነበሩ።
10 ዓመት።
10 ዓመት አሰልጥነው ነበርና ቀሪ ገና የ3 ዓመት ኮንትራት ነበራቸው። እስከ 2025 ድረስ ነበር ቀሪ ኮንትራት ባለፈው ዓመት የፈረሙት፣ ግን ይሄ ሳይጠናቀቅ ተሰናብተዋል። አሁን ክሎፕ ሆነዋል። እንግዲህ በሊጉ ብዙ ዓመትን በማሰልጠን 6 ዓመት በላይ አሰልጥነዋል። ስለዚህ ሾን ዳይክ ነበሩ፣ እሳቸው ተሰናብተዋል። ክለቡ 18ኛ ደረጃ ላይ ነው የሚገኘው በወራጅ ቀጠና እና በቀጣይ ጨዋታዎችን እያሸነፈ መሄድ የማይችል ከሆነ ከሊጉ መውረዱን ያረጋግጣል። በፕሪሚየር ሊጉ የቀደመ የእንግሊዝን እግር ኳስ የሚጫወተው ብቸኛው ክለብ በርንሌይ ነበር። እሳቸው ከወጡ ይሄ ማጫወት እንግዲህ አብሮ መውጣቱ የማይቀር ነው የሚመስለው። ለሁሉም እሳቸው ተሰናብተዋል። ምክትሎቻቸውም አብረው መሰናበታቸውን ክለቡ ይፋ አድርጓል። ኔማንያ ማቲች የውድድር ዓመቱ ሲጠናቀቅ ከማንቸስተር ዩናይትድ ጋር እንደሚለያይ ይፋ አድርጓል። በዚህ ዓመት መጨረሻ ላይ ከዩናይትድ ጋር ያለው ኮንትራት ይጠናቀቃል። ስለዚህ በክለቡ እንደማይቀጥል ይፋ አድርጓል። በ2017 ነበር እንግዲህ በጆዚ አማካኝነት ከቼልሲ ዩናይትድን ተቀላቅሎ የነበረው። ከዚያ በኋላ 183 ጨዋታ አድርጓል ለማንቸስተር ዩናይትድ እና በኢንስታግራም ገጹ ላይ ከብዙ ሀሳብ በኋላ ይህ ዓመት ከዩናይትድ ጋር የመጨረሻ እንዲሆን ወስኛለሁ። ውሳኔን ለቦርዱ፣ ለአሰልጣኝና ለቡድን አጋሮቼ አሳውቂያለሁ። በዚህ ክለብ በመጫወቴ ግን በጣም በጣም ክብር ይሰማኛል የሚል ጽሑፍ አስፍሯል።
መልካም፣ እንግዲህ ስለ ስፖርታዊ መረጃዎች ሰለሞን ከልብ እናመሰግናለን። አድማጮቻችን፣ ስፖርታዊ ጉዳዮቻችን የጊዜ ገደቡ ነውብን እዚህ ጋር እናጠናቅቃለን።